እንኳን ለጌታ ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል ሉቃስ ምዕራፍ 2 ላይ አውጥተን እናነብና ከዛ አጭር ጸሎት አድርገን ወደ እግዚአብሔር ቃል እንሄዳለን። ሉቃስ ምዕራፍ 2 ቁጥር 1 ጀምሮ እንደዚህ ይላል። በዚያም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቆርኔዎስ በሶርያ አገር ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ጋር ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛቸው። በዚያም ምድር መንጋዎችን በሌሊት ሲጠብቁ በሜዳ ያድሩ እረኞች ነበሩ። እነሆ የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብር በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላም በምድር ለሰው በጎ ፍቃድ አሉ። መላእክቱም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔር የገለጠልንን ይህን የሆነውን ነገር እንይ ተባባሉ። ፈጥነውም መጡ። ማርያምና ዮሴፍን ሕፃኑን በግርግም ተኝቶ አገኙት። አይተውም ለዚያ ሕፃን የተነገረላቸውን ነገር ገለጡ። የሰሙትም ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እረኞቹም እንደተባለላቸው ስለሰሙት ስላዩት ሁሉ እግዚአብሔርን እያመሰገኑ እያከበሩ ተመለሱ። ዛሬ እንግዲህ ቅድም ሁላችንም እንደሰማነው የጌታ የኢየሱስ ክርስቶስ መታሰቢያ በዓል በማድረግ አምሮብን በዓል አድርገናል። በጣም የእግዚአብሔር መገኘት በመካከላችን ነበረ። በእውነት የእግዚአብሔር ደግሞ የሚናገረን ነገር አለ እና በዚህ ቃል ላይ በዚህ ታሪክ ውስጥ እንግዲህ የእግዚአብሔርን ድንቅ አሰራር የእግዚአብሔርን መንገድ ነው፣ የተለየ የእግዚአብሔርን መንገድ ነው የምናየው ዛሬ ባየነው ባነበብነው ነገር ላይ ማለት ነው፣ የእግዚአብሔር ቃል ላይ ማለት ነው። ሉቃስ ታሪክ ዳራውን በመግለጽ ነው የሚናገረው፣ ምልክት በማድረግ እንዴት አድርጎ ጌታ ኢየሱስ ክርስቶስ የተወለደበት ጊዜ ይሄ ጊዜ ነው ብሎ አውግስቶስ ቄሳርን በማንሳት እንደገና የሶርያውን ንጉስን በማንሳት በዚህ ጊዜ ነው የተወለደው ብሎ ታሪካዊውን ነገር አሳይቶን የክርስቶስን መወለድ አስገራሚውን የእግዚአብሔርን መንገድ ሲያመለክተን እንመለከታለን። የእግዚአብሔር ቤተሰቦች፣ ጳውሎስ በገላትያ ላይ ከሴት የተወለደውን ከሕግ በታች የተወለደውን ጊዜው በደረሰ ጊዜ ልጁን ተላከ ይለናል። በጊዜው ኢየሱስ ክርስቶስ በታሪካዊ አጋጣሚ በሚመስል ነገር ውስጥ ግን የሚገርማችሁ ነገር በእግዚአብሔር ፕላንና እቅድ እግዚአብሔር ራሱ construct አድርጎት በራሱ መንገድ የራሱን ስራ እንደሰራ እንመለከታለን። የእግዚአብሔር ቤተሰቦች፣ እና ይሄ አውግስቶስ ቄሳር በጊዜው በነበረበት ሰዓት ላይ አንጻራዊ ሰላም ያመጣ ቄሳር ነው። በዛ ዘመን እንግዲህ ለ100 ዓመት በዛ Middle East ላይ ሮማ በሚገዛበት ቦታ ላይ እጅግ የሞራል ውድቀት፣ ጦርነት የነበረበት ዘመን ነው። እጅግ አስከፊ የሆነ ከፍተኛ ወደ 100 ዓመት እርስ በርስ ጦርነት የነበረበት ጊዜ ስለነበረ አመቺ አልነበረም። ይሄ ሰው በጉድፈቻ በነገስታት ቤት ያደገ ሰው ነው፣ አውግስቶስ ቄሳር ማለት ነው። እና በጣም ብልህ ነው ከልጅነቱ ጀምሮ። ከዛ በኋላ አጎቱ ጁሊየስ ቄሳር አምጥቶ አሳደገው። እሱ በሰው ሲሞት ቀጥታ ይሄኛው ነው ውትድርና ውስጥ ገብቶ ነበረ፣ ወታደር ነበርና በዛ በኋላ ጦርነቱን አሸነፈ።
በዛ የነበረውን ውጊያ ተቆጣጠረ። ፖለቲካውን፣ ሃይማኖቱን ተቆጣጠረ። ክርስቶስ ለመምጣት እግዚአብሔር አምላክ setup ኡን ራሱ እየሰራው ነበረ ለማለት ፈልጌ ነው ይህንን ነገር ታሪክ ትንሽ ልናገር የሞከርኩት ማለት ነው። ስለዚህ ሮማውያን ውጊያ ለመዋጋት፣ አገር ለመውረር ምን ያደርጉ ነበረ? መንግስት ጫካ እየመነጠሩ በማይኬድበት መንገድ መንገድ እየሰሩ ይሄዱ ነበር፣ ለወንጌል አመቺ የሚሆንበትን ሰዓት ለመፍጠር ማለት ነው። የአሌክሳንደር the Great ፍልስፍና የግሪክን ሃይማኖትና የግሪክን ቋንቋ በዓለም ዙሪያ ለማድረግ ግሪክ በቋንቋ በፍልስፍና dominate ያደረገበትና ህዝብ ሁሉ በቋንቋ በአንድ ቋንቋ የሚናገርበት ሰዓት ነበር። ይሄ አመቺ የእግዚአብሔር setup ነው። ከመጋረጃው በስተጀርባ ሆኖ እግዚአብሔር አምላክ ምን ያደርግ ነበረ? ነገስታትን እየሾመ፣ ታሪኮችን እያበጀ፣ ልጁ የሚመጣበትን setup ና ልጁ የሚመጣበትን መንገድ እየሰራ ነበር። አጋጣሚ አይደለም ማለት ነው። ከዚህ በፊት ነግሬያችኋለሁ። እግዚአብሔር በሁለት መንገድ ይሰራል ብያችኋለሁ። አንደኛው ታምረተ እግዚአብሔር ይባላል። ጣልቃ እየገባ መለኮታዊ divine supernatural እያደረገ ጣልቃ ገብነት እየገባ ይሰራል። እንደገና ደግሞ ሁለተኛው providence እግዚአብሔር፣ መግቦተ እግዚአብሔር ይባላል። እግዚአብሔር የሌለ በሚመስልበት ሰዓት ላይ ከነገስታት ከትልልቅ ክስተቶች እስከ ጥቃቅን ግለሰብና እስከ ጥቃቅን ነገሮች በሙሉ እግዚአብሔር ከመጋረጃው በስተጀርባ ምን እያደረገ ይሄዳል? እየተቆጣጠረ፣ setup እያደረገ፣ ከሱ ቁጥጥር ውጪ የሆነ ነገር የለም። በሱ ፕላን ነው የሚሰራው ማለት ነው። ስለዚህ በዚህ setup ውስጥ በጣም የሚገርም የእግዚአብሔርን አሰራር እንመለከታለን። የእግዚአብሔር ቤተሰቦች፣ የእግዚአብሔር ጉዳይ ዓለምን ማዳን ነው። ዓለምን ችግር ምን ማለት ነው? መፍታት ነው። የዓለምን ተራራ ኃጢአት ነው። ኃጢአትን ማስወገድ ነው። ብዙ ጊዜ የሰው አመለካከትና የእግዚአብሔር አመለካከት፣ መለኮታዊ አመለካከት በጣም የሚገርማችሁ ነገር ይጣረሳል። ዓለም የምትቀበለው የራሷ system፣ የራሷ ideology፣ የራሷ አስተሳሰብ፣ ፍልስፍና፣ አመክንዮ አላት። ሰማይ ደግሞ የሚከተለው የራሱ ስርዓትና ሂደት አለው። ለዚህ ነው የእግዚአብሔር ቃል ምን ብሎ ይናገራል? ሰማይ ከምድር እንደሚርቅ ሐሳቤ ከሐሳባችሁ ምን ያለ ነው ይላል፣ የራቀ ነው፣ የተለየ ነው ይላል። ይጋጫል። አንዳንድ ጊዜ እግዚአብሔር የሚሄድበት አካሄድና እኛ የምንሄድበት የምንጠብቀው አጠባበቅ በጣም በጣም በሚገርማችሁ ነገር ይጋጫል። ለዚህ ነው አይሁዳውያን የክርስቶስን መወለድ የሳቱበት መንገድ። መሲህ እንደሚወለድ ያውቃሉ። በጣም በሚገርማችሁ በጊዜው የነበረ chaos ስለነበረ፣ ከፍተኛ የሆነ የጦርነትና የአመፅ አሰራር ጊዜ ስለነበረ፣ ሰው ሁሉ እንኳን አይደለም አይሁዳዊ በዛ ዘመን የነበሩ ሰዎች ሁሉ አዳኝ የሚፈልጉበት ሰዓት ነው። ስለዚህ ስለ መንግስት፣ ስለ መሲሁ አመጣጥ ከአይሁድ ባሻገር ንግርት ነበረ፣ ትንቢቶች ነበሩ፣ ይጠባበቁ ነበር። ከሕፃናት ጀምሮ መሲህ እንደሚመጣ ያውቁ ነበር፣ ይጠብቁ ነበር። ግን ይመጣል ያሉበት መንገድና እሱ የመጣበት መንገድ የተለያየ ስለሆነ ተላለፉ እስከ ዛሬ ድረስ። እነሱ setup ያደረጉት የገመቱት ይመጣል ብለው የፈለጉበት መንገድ የት ነው ስትሉ ከነገስታት ቤት፣ ከሚታወቅ ቤት፣ በፈረስ ታጅቦ ጀነራሎችን ይዞ የምን እያደረገ የአመፅ የሮማውያንን ጠላቶቹን እየመታ እንደዛ ነበር የሚመጣው የጠበቁት። ግን አስገራሚው የእግዚአብሔር መንግስት መንገድ መጽሐፍ ቅዱስ ሲነግረን በጣም የሚገርማችሁ ነገር በቤተልሔም እንደሚወለድ ትንቢት አለ። የተመረጠችው ሴት ግን ያለችው ገሊላ ናዝሬት ነው። ልዩነት አለ። በጣም በሚገርም ሁኔታ እቺ ሴት ዮሴፍና ማርያም በምንም አይነት መንገድ ወደ ቤተልሔም የሚመጡበት ምንም መንገድ የለም። ጉዳይ የላቸውም። የሚኖሩት ናዝሬት ነው። እሱ የቤተልሔም ሰው ቢሆንም እንኳን በሚገርማችሁ ሁኔታ ቤተልሔም የመሄድ እቅድ የለውም በዛ ጊዜ። ወደፊት ሊኖረው ይችላል፣ መጽሐፍ ቅዱስ ስለማይል ምንም አልላችሁም። ነገር ግን ምንም መንገድ የለም። ያንን setup ግዴታ መስራት አለበት። ግዴታ እግዚአብሔር አምላክ በሚልኪያስ ላይ ቤተልሔም የዳዊት ልጅ በዳዊት ከተማ እንደሚወለድ ትንቢት ተነግሯል። ያንን ትንቢት ለማስፈጸም ግን ሰማይ የሆነ setup መስራት አለበት። መጽሐፍ ቅዱስ ሲነግረን ምዕራፍ 2 ላይ ጁልየስ ቄሳር ሰው ሁሉ በአገሩ ሄዶ በምድሩ ሄዶ እንዲመዘገብ ህዝብ ቆጠራ አዋጅ አወጀ ይላል። Technically ሰዋዊ አካሄድ ነው። ከቴክኒኩ በላይ ግን የእግዚአብሔር setup፣ ያ providence እግዚአብሔር፣ ያ መግቦተ እግዚአብሔር ግን ምን ያደርግ ነበረ?
ነገሩን ይሰራው ነበረ። ስለዚህ ያንን የሚሰራ እነኛ የቤተልሔም ተወላጆች፣ እነኛ ሕፃናቶች፣ ወጣቶች ወዴት መምጣት አለባቸው? ወደ ቤተልሔም መምጣት አለባቸው። ቤተልሔም ሕፃኑ እንዲወለድ። የእግዚአብሔር ቤተሰቦች፣ እግዚአብሔር አጋጣሚ የሚፈጥር አምላክ እንጂ አጋጣሚ ተጠቃሚ አይደለም ወገኖቼ። እግዚአብሔር እድልን የሚያመጣ እንጂ እድል ተጠቃሚ አይደለም። እግዚአብሔር አጋጣሚን በሕይወታችሁ የሚፈጥር እሱ ነው። ግን የሆነ አጋጣሚን ተጠቅሞ የሚሰራ እንዳይመስለን። ሰዎች ናቸው ለመስራት አጋጣሚ የሚፈልጉት። እግዚአብሔር ለመስራት አጋጣሚ አይፈልግም። እግዚአብሔር ለማድረግ እድል አይፈልግም። ስለዚህ መለኮታዊው አምላክ እድል የሚመስሉ አጋጣሚ የሚመስሉ ነገሮችን ምን ያደርጋል? ራሱ እንዲፈጠሩ ያደርጋቸዋል። የሚፈጥራቸው ራሱ ነው። ስለዚህ ይሄ የህዝብ ቆጠራ ለሰው technically አጋጣሚ ይመስላል፣ ግን እግዚአብሔር አምላክ ነው። ምን እያደረገ ያለው? Construct እያደረገ ያለው። ለምን? ትንቢት ተነግሯል። ቤተልሔም የሚወለድ ሕፃን አለ፣ የዓለም መድኃኒት። ስለዚህ ግዴታ እዛ መሄድ አለበት። ያን ለማምጣት ምድር ላይ ያለው ንጉሥ ቤተ መንግስት ሄዶ እግዚአብሔር አምላክ ቅስቀሳ ያደርጋል በራሱ interest። Interest ኡ የቄሳር interest ነው። ምን ለማድረግ? ግብር ለመሰብሰብ ገንዘብ ያስፈልገዋል። ገንዘብ ለመሰብሰብ ምን ያደርጋል? ለወታደሩ ለመክፈል ቀረጥ መሰብሰብ አለበት። ያን ቀረጥ ለመቆጣጠር ምን ያደርጋል? ህዝብን ቆጠራ ያደርጋል። ያንን ቆጠራ የሚያደርገው የሱ የሰውየው interest ነው፣ የቄሳሩ። እግዚአብሔር ግን በዛ መንገድ ውስጥ ገብቶ ልጁን ወደ ቤተልሔም ማምጣት አለበት። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቤተሰቦች እንደዚህ ይላል የእግዚአብሔር ቃል፣ አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ከትንሽ ይጀምራል። ቤተ መንግስት ሲጠበቅ ኢየሩሳሌም ምሁራን ያሉበት፣ intellectual ያሉበት፣ ነገስታቶች ያሉበት ቦታ ሲጠበቅ እሱ ቤተልሔም ሄደ። ምን አይነት ቤተልሔም? በጣም ትንሽዬ መንደር፣ የዳቦ ቤት ስሙ ትርጉሙ። በዳቦ ቤት የህይወት እንጀራ ሊወለድ ስለፈለገ እግዚአብሔር አምላክ ከከተማ ትንሿ የሆነችውን ምርጫውን የእግዚአብሔርን መንገድ የእግዚአብሔርን ምርጫ ተመልከቱ። እግዚአብሔር አምላክ ልጅ ለማምጣት ሲፈልግ ነገስታት ቤት አይደለም። አንድ ትንሽ ልጅ ደሃ ቤተሰብ ያደገች በናዝሬት በትንሽ መንደር ውስጥ ያለች ሴት ጋር ሄደና ልጁን እንድትሸከምለት ጥያቄ በገብርኤል አማካኝነት propose አደረገ። የእግዚአብሔር ቤተሰቦች፣ የማትታወቅ መንደር ውስጥ ያለች ናዝሬት ከተማ፣ የማትታወቅ ከተማ፣ የማትታወቅ ልጅ፣ የድሃ ልጅ፣ የማትታወቅ ትንሽዬ ልጃገረድ። የእግዚአብሔር ቤተሰቦች፣ ከትልቅ ሲጠበቅ መሲህ እንደሚመጣ ይነበባል። ትልልቅ ጭንቅላት ያላቸው ሰዎች፣ ዲጂታል መልስ ያላቸው ሰዎች ቤተ መቅደስ አሉ፣ ኢየሩሳሌም አሉ። ኢየሩሳሌም የምሁራን መከማቻ ናት፣ ኩራት ናት። የነገስታቱ መቀመጫ ናት፣ ኩራት ናት። እነሱ እያሉ እዛ ሲጠበቅ ይመጣል ብለው ከዳዊት ከተማ ይመጣል ብለው ሲጠበቁ፣ እግዚአብሔር ግን ገሊላ ሄደና አንዲት ብላቴና ይዞ ወደ ቤተልሔም ይዟት መጣ። ቤተልሔም ተመረጠች። እንደዚህ ይላል፣ ካንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልኛል። ትልቁ እግዚአብሔር፣ ምጡቅ እግዚአብሔር፣ የማይብራራ የማይገመት እግዚአብሔር፣ እልፍ አላፋት መላእክቶች የማያውቁት እግዚአብሔር፣ ሁልጊዜ ከመታወቅ በላይ የሆነ ሱራፌልና ክሩቤል ማየት አቅቷቸው አይኖቻቸውን ፊታቸውን በክንፎቻቸው ዘርግ ምን ብለው ሸፍነው የሚሰግዱለት እግዚአብሔር፣ የማይብራራ ወገኖቼ፣ መጨረሻ የሌለው መጀመሪያ የሌለው እግዚአብሔር፣ ትልቁ እግዚአብሔር ትንሽ ቦታ የመጨረሻ ቦታ መጣ። የመጨረሻ ሰው ፍለጋ። ይሄ ነው የደህንነቱ መንገድ፣ አስገራሚው መንገድ። አይገርምም? የእግዚአብሔር ቤተሰቦች፣ ትንቢት የተነገረው የዳዊት ልጅ በዳዊት ከተማ መወለድ አለበት። ስለዚህ አውግስቶስ ቄሳር ገንዘብ ለመሰብሰብ ሲል አዋጅ ማወጅ አለበት። ከዛ technically ጉዞ አጋጣሚ የሚመስል ከናዝሬት ከተማ ወደ ቤተልሔም ሁለት ወጣቶች መሄድ ጀመሩ። ልብ በሉ የእግዚአብሔር ቤተሰቦች፣ እሷ እርጉዝ ናት። እሷ ተቀምጣ ሰውየው ሄዶ መመዝገብ ይችላል። ዮሴፍ አላደረገውም። ፕላኑ የመለኮት ነው፣ የሰው አይደለም። ስለዚህ አብራው መሄድ አለባት፣ እርጉዝም ብትሆን የደረሰችም ብትሆን። የእግዚአብሔር ቤተሰቦች፣ ለምን? ቤተልሔም ጥሪ አለ፣ ትንቢት አለ። ቤተልሔም ታስባለች፣ ሰማይ አስቧታል። ያ የእግዚአብሔር መንገድ ነው። ስለዚህ ተነስተው መሄድ ቻሉ። ምን ለማለት? እነሱ ለመውለድ አይደለም እየሄዱ ያሉት፣ ለመመዝገብ ነው እየሄዱ ያሉት። 80 ማይል በእግር ነው የሚጓዙት። ቀናት ይፈጃል። ነፍሰ ጡር ናት። እጅግ ምጡቅ አምላክ ከመታወቅ በላይ፣ ከልኬት ውጪ፣ ከምርምርና ከሰው እውቀት የማይደፈር እግዚአብሔር የዘላለም እቅዱን ለመስራት የመረጠው መንገድ፣ የሚገርማችሁ ነገር ትንሽ መንደር የማትታወቅ ድሃ ሴት፣ የአስራዎቹ ዕድሜ መጀመሪያ ላይ ያለች ሴት፣ እንደገና ወደ ቤተልሔም ወደ ትንሽ ከተማ። ይህን ሲያደርግ ምክንያት ነበረው። የእግዚአብሔር ቤተሰቦች ቁጥር 7 ላይ እንደዚህ ይላል። ሄደን እናንብበው። ምክንያቱ የመጀመሪያው ምክንያት ይሄ ነው። ቁጥር 7 ምዕራፍ 2 ቁጥር 7 በዚያም ሳሉ የመውለጃዋ ወራት ደረሰ፣ የበኩር ልጇንም ወለደች። በዛም ሳሉ የመውለጃዋ ሰዓት ደረሰ። አንዳንዴ ኢትዮጵያ አጋጥሞኛል። ታክሲ ላይ ምጥ የሚመጣባቸው ጋሪ፣ የፈረስ ጋሪ ላይ ምጥ መጥቶባት አፋፍሰው የወሰዷትን ሴት አውቃለሁ። ምጥ ድንገት ነው የሚመጣው። ዛሬ ቴክኖሎጂ መቼ እንደምትወልዱ ግምቱን ይሰጣችኋል። ከዚህ እስከዚህ ቀን ይመጣል፣ ይሄ ምልክት አለ ብሎ ይነግራችኋል። ሳይንሳዊ መረጃ የሰለጠነ ጊዜ ስላላቸው እህቶች፣ በዛ ዘመን የትኛውም ሳይንስ አይመጣም። በተፈጥሮ ሕግ በ common sense ነው የሚያውቁት። እቺ ሴት የሄደችበት ቤተልሔም ሄጄ ልውለድ ብላ አይደለም የምትሄደው። ትንቢቱን አስታውሳ አይደለም። መለኮታዊ የእግዚአብሔር አቅጣጫ ነው የሚወስዳት ያለችው። ተመዝግባ ለመምጣት የሚያጋጥማት ነገር ሁሉ ያጋጥመኛል ብላ አስባ አይደለም የምትሄደው። ሁለቱም የሄዱት ለዛ አይደለም የሄዱት፣ ይሄዳሉ። ግን እግዚአብሔር መለኮት ህሳቤ አለው እዛ ላይ፣ አጀንዳ አለው እዛ ላይ እግዚአብሔር ቤተሰቦች። ስለዚህ ምን ይላል? የመውለጃዋ ጊዜ ደረሰ፣ የበኩር ልጇንም ተገላገለች፣ ወለደች። የበኩር ልጇን ሲል ሌላ ልጅ አላት ማለት ነው። መጽሐፍ ቅዱስ እንደሚነግረን የመጀመሪያ ልጅ ነው ማለት ነው። የመጀመሪያ ልጇን ንጽህናዋን ለማመልከት ወገኖቼ። ከዛ በኋላ ሌላ ልጅ እንዳላት ደግሞ መጽሐፍ ቅዱስ ይነገራል። ይህንንም አመልካች ነው ሉቃስ። ሉቃስ በትክክለኛ መንገድ ነው ያንን ነገር address አድርጎ የሚጽፈው፣ አጋጣሚ አይደለም የሚጽፈው የእግዚአብሔር ቤተሰቦች። ስለዚህ ወለደች። በጣም የሚገርመው ነገር ይሄ የወለደችበት ቦታ የእንግዶች ማረፊያ የለም። ሆቴል መያዝ አይችሉም። ሰው ቤት ማደር አልቻሉም። ሁሉ ተይዟል። ሁሉ ወደዛ ምድር የዛ አካባቢ ሰዎች ለመጻፍ መጥቷል። ሰው ሁሉ ነግዷል። ምን ለማድረግ? ለመጻፍ፣ ለመመዝገብ። ስለዚህ እነሱ ምን ሆነዋል? የላቸውም። ትልቁ universe ን የሚያስተዳድር ሰማይንና ምድርን የፈጠረ ሕፃን በረት ውስጥ ተወለደ። የእግዚአብሔር ቤተሰቦች፣ የዓለም ፈጣሪ የነገስታት ንጉሥ እጅግ ንጹሕ የሆነ ንጽህናው ከሰው ከምድራዊ ንጽህና ልኬት ጋር የማይለካ ብርሃን። የእግዚአብሔርን ንጽህና ንጹህ ነው ስንል ከምድር ንጽህና ጋር አይደለም እናል፣ የተለየ ነው። በመለኮት ነው ልኬቱ። ብርሃን ነው የማይታወቅ ብርሃን ማለት ይሄ ብርሃን አይደለም፣ ይሄ ቀን አይደለም ወገኖቼ፣ ሌላ ነው ብርሃኑ። ያ ብርሃን የሆነ ጌታ አንጸባራቂ ኮከብ፣ የይሁዳ አንበሳ፣ ነገስታት ቤት በጥሩ ቤት መወለድ ሲገባው አምላክ ይህን መንገድ አደረገ፣ ይህን ፈቀደ። ትልቁ እግዚአብሔር አነሰ፣ ውርደት ጀመረ። ውርደት ጀመረ። የሰዎችን ለማክበር እኔንና አንተን ለማክበር ውርደት የጀመረው በመስቀል አይደለም፣ በመወለዱ ነው። ውርደት ጀመረ። አምላክ ሰው ሆነ። ያ ምጡቅ የሆነ የሚያስፈራ ማንም የማይቀርበው በብርሃን ውስጥ የሚኖር እልፍ አእላፋት መላእክቶች ማየት የማይችሉት እግዚአብሔር ወልድ እኔንና እናንተን የሚመስል ስጋ ወልድ ወረሰ። እኛን ሆነ፣ እኔን ሆነ፣ አንተን ሆነ፣ አንተን ሆነ። መሰለ አይደለም፣ ሆነ ሆነ። ለምን? እኔና አንተ ስላጠፋን። ስለዚህ በከብቶች በረት ውስጥ ነው የተወለደው።
አንዳንድ ጊዜ የሆነ ሰው ችግሩ ሲገባን እንላለን ከንፈራችን አያሳዝንም፣ ምስኪን እንላለን። ምስኪን ከሚባል የሚገርማችሁ ነገር ከንፈር ከመምጠጥ በላይ ነው። የመጨረሻ the toppest ቦታ ያለ፣ ከሱ በላይ ምንም ነገር የሌለ፣ የመጨረሻውን ከፍታ ጥግ የያዘ፣ የመጨረሻውን የውርደት ጥግ ላይ መጣ። እመኑኝ፣ ማናችንም አደለም ከብቶች ቤት መውለድ፣ አደለም ከብቶች ቤት መውለድ፣ ያነሰ ሕክምና ውስጥ አገልግሎት የሚሰጡት ውስጥ መውለድ ከክብር ጋር እናያይዘዋለን። እውነት ውሸት? ከከብቶች በረት ውስጥ ወለደ። አጋጣሚ የሚመስል ግን መለኮታዊ እንድምታ ያለው፣ አያሳዝንም የማይባል መለኮት ራሱ ያደረገው እቅድ ከከንፈር መምጠጥ በላይ የእግዚአብሔር ቤተሰቦች ሽንት ያለበት። እኔ የገጠር አገልጋይ ነኝ። ለብዙ ጊዜ በኢትዮጵያ ዙሪያ ተደጋጋሚ በአራቱም ማዕዘን ሄጃለሁ። Remote ስፍራ፣ ምንም መብራት ምንም የሌለበት ቦታ፣ ከብቶች እዚህ ጋር ሆኖ እንደዙ እዚህ ጋር በግ አለ፣ እዚህ ጋር ፍየል አለ፣ እዚህ ላም አለ፣ እዚህ ፈረስ አለ። እኛ እዚህ ጋር ተኝተናል፣ ተነጥፎልን ከነሱ ጎን ይሸታል። የእግዚአብሔር ቤተሰቦች ይሸታል። ብዙ ነገር አለ እዛ ውስጥ ነው ያ ንጹህ የሆነ ሕፃን የተወለደው። የሚሸት ቦታ፣ የበግ ጠጥ ያለበት፣ ሽንት ያለበት፣ ክርፋት ያለበት ቦታ። እግዚአብሔር ቤተሰቦች ለምን እንደሆን ታውቃላችሁ? ክርስቶስ literally የመጣው ለመሆን የመጣው የእኛን ኃጢአት ውክልና የያዘ ማንነት ነው። ያ የሸተተ ቦታ ለእግዚአብሔር የሚከረፋ የሚሸት life ነው ያለን እኛ የእግዚአብሔር ቤተሰቦች። ያ የሚሸት የታችኛው ቦታ የመጨረሻ ደረጃ ላይ ከመለኮት እቅድና ፕሮግራም፣ ከመለኮት እሳቤ፣ ከመለኮት ስታንዳርድ እታች ወርደናል። መጨረሻ ጥግ ላይ የተሻሻለ ማንነት አይደለም ያለን ወገኖቼ፣ የመጨረሻ የቁጣ ልጅ ነበርን። ሃይማኖት ሊያድነን ሊያነጻን የማይችል፣ የዘር ሐረግ ዘራችን ሊያነጻን በማይችል ደረጃ ሸተን ነበር። ትምህርታችን ሊያነጻን በማይችል ደረጃ ዘቅጠን ነበር፣ ሸተን ነበር። እዛ ነው የመጣው። የዛ ምሳሌ ነው የኔና የአንተ ህይወት ምሳሌ። አየህ የእግዚአብሔር ቤተሰቦች፣ የበረት መወለድ የበታችኛው የታችኛው ክፍል ደረጃ ላይ ሄዶ ይሄ ህፃን መወለዱ የመጣው ቤተ መንግስት ዙፋን ለመያዝ አይደለም፣ ለመዝናናት entertain ለማድረግ አይደለም። የሸተተ ህይወት ያለን፣ በቀንበር ውስጥ ያለን ሰዎች ያለን፣ ዕጣ ፈንታችን የሌለን፣ ለሞት የተጋበዝን፣ እሳት የሚጠብቀን፣ የእግዚአብሔር ቁጣ የሚጠብቀን። ብዙ ጊዜ እንደምናገረው ጌታ ኢየሱስ ክርስቶስ በሞትና በትንሣኤው ከሰይጣን አይደለም የዳነን፣ ከእግዚአብሔር ቁጣ ነው ያዳነን። ቅጣት አለብን። የሚቀጣን ሰይጣን አይደለም፣ የሚቀጣን እግዚአብሔር ነው። Ultimate ቅጣት ያለው ወገኖቼ በእግዚአብሔር ነው። እግዚአብሔር ተቆጥቷል። በሰው ልጅ ኃጢአት ላይ ተቆጥቷል። ስለዚህ ያንን ቁጣ ለመውሰድ ነው ልጁ የመጣው፣ ለመቀበል ያንን ቁጣ። ስለዚህ ያ ህይወት የኔና ያንተ ህይወት ነበረ። የሚከረፋ ነው ለእግዚአብሔር፣ የሚሸት ነው፣ ደስ አይለውም እግዚአብሔር። ያንን ህይወት የኔንና ያንተን ህይወት ከማየት እግዚአብሔር አምላክ ተቆጥቧል። በጣም ረጅም ዘመን እየሸተተው ኖሯል፣ እየከረፋው ደስ አሰኘውም የኔና አንተ ህይወት። ስለዚህ ያንን ህይወት ለመታደግ ነው ልጁ የተወለደው። ያንን ህይወት ለመቀየር፣ አዲስ renewal ለማድረግ፣ ለማንሳት፣ ለውጥ ለማምጣት፣ ለማሻሻል አይደለም ወገኖች። ሃይማኖት ያሻሽላል፣ ክርስትና ግን ይለውጣል። የተሻሻለ ሰው የለውም እግዚአብሔር፣ የተለወጠ ሰው ነው ያለው እግዚአብሔር። ስለዚህ ልጁ ለማሻሻል የማሻሻል ፕሮጀክት ይዞ ሳይሆን የመለወጥ ፕሮጀክት ነው የያዘው። ስለዚህ ኃጢአተኛ ምሳሌ የሆነውን እኛን የወደቅነውን የሸተትነውን ለእግዚአብሔር ለመለኮት እጅግ ጽዩፍ የሆነ ህይወትና ምልልስ ያለንን ሰዎች ለማንሳት በረት ውስጥ ምሳሌ ሆኖ ያ ሕፃን ተወለደ በሚሸት ቦታ።
የእግዚአብሔር ቤተሰቦች፣ ይሄ ነው የሆነው የእግዚአብሔር መንገድ። ሌላ መንገድ ነበረው? አዎ። በጣም የሚገርማቸው እግዚአብሔር አምላክ ተራራን ለመጣል ተራራ አነሳም፣ ጠጠር ነው የሚጥለው። ይሄ ነው የእግዚአብሔር ባህሪ። ለተራራ ተራራ የሚያነሳው የሰው ልጅ ነው። የሚመጥን ነገር የሚያነሳው የሰው ልጅ ነው። እግዚአብሔር አምላክ በፈረስ ጭን አይታመንም ይላል። በማንም ጉልበት አይታመንም። እግዚአብሔር የወደደውን በወደደው ሰዓት ነው የሚያደርገው። ክብር ለኢየሱስ ይሁን። አሜን። ይሄ ነው የሆነው አስደናቂው መንገድ፣ የእግዚአብሔር አስደናቂ መንገድ ይሄ ነው አንዱ። የእግዚአብሔር ቤተሰቦች ኒድ ቁጥር 8 ላይ በዚያም ምድር ይላል ደግሞ ሌላው አስደናቂው መንገድ እግዚአብሔር ሌላው አስደናቂው መንገድ። አንድ ጊዜ የሚገርማችሁ ነገር እዚህ ሀገር የሚታወቅ ሰው፣ ኢትዮጵያም በጣም የሚታወቅ በጣም millionaire multi millionaire ሰው፣ በየሄደበት ገንዘብ የሚሰጥ በጣም generous የሆነ አገልጋዮች እንትን የሚል ሰው አንድ ቀን ለማገልገል በእኔ church እኔ በማገለግልበት ሁልጊዜ እየተጠራው የራሴ own church ሳይሆን ሌላ ቦታ ላይ መጥቶ ነበርኩ። አጋጣሚ እዛ ቦታ ላይ መጣና ከቸርቹ የመጨረሻ ድሃ የሆነች ሴት ማን እንደጠቆመው አላቅም፣ አንቺ ቤት ነው ምሳ ምበላው አላት። አንቺ ቤት ምሳ በላል። እሷ እኛ ጸሎት ህብረት ውስጥ ያለች ሴት ናት። መሬት አልበቃትም ደስታዋ። የእግዚአብሔር ቤተሰቦች መሬት አልበቃትም። ደጋግማን የነገረችን እኔ ቤት ሊመጣ ነው ምሳ ሊበላ ኑ። የእግዚአብሔር ቤተሰቦች ግን ሰው ነው። ግን መጥቶ የነገራት አንድ ነገር ነው። ያንን አልነግራችሁም የእሷ ጉዳይ ስለሆነ። የእግዚአብሔር ቤተሰቦች በጣም የምትቀርቡት ሰው አለኝ የሚለውን ሚስጥራችሁን ሚስጥሩን ሳይነግራችሁ ሌላ ሰው መጥቶ ቢነግራችሁ ምንድን ነው የምታደርጉት? በጣም አትናደዱበትም? እኔ ቀርቤው ከሌላ ሰው ልስማ አትሉ? ለምን እንዋሻሻለን? ይሄ ነው እውነታው። እግዚአብሔር መለኮታዊ ንግርት ነበረው መሲህ እንደሚመጣ በመረጃ ደረጃ ሰው ሁሉ በመረጃ ያውቃል። የመለኮትን ሚስጥር መስማት የነበራቸው ቤተ መቅደስ ውስጥ እያሉ ትልልቆች፣ የሚገርማችሁ ነገር ቃሉን የሚያውቁ እጅግ የተማሩ በማህበሩ ዘንድ ተቀባይ ያላቸው ህዝቡ የመሲሁን መምጣት ማረጋገጫ ያመጣሉ ብሎ የሚጠብቃቸው ሃይማኖተኞች፣ ቤተ መንግስት ውስጥ ዝነኞች፣ ስልጣን ያላቸው ሀብት ያላቸው ያሉ እግዚአብሔር አለኝ የሚለውን የዘላለም ሚስጥሩን ለመንገር የእግዚአብሔር መንገድ፣ አስደናቂው የእግዚአብሔር መንገድ ቤተ መቅደስ ያሉ ሰዎች እያገላበጡ ጥቅሱ የግሪኩንና የህብሩን እያገላበጡ መሲህ በዚህ ጊዜ ይመጣል እያሉ እየጠበቁ እሱ ግን መጥቷል። አላወቁም። የሰማይ ሚስጥር በቀጥታ original ትኩስ ትኩስ። የእግዚአብሔር ቤተሰቦች ያቺ ሴት አንድ ሀብታም ነው ቤቷ እመጣለሁ ያለው። ዛሬ ማውራላችሁ ስለ አንድ ሀብታም አይደለም። የእግዚአብሔር ሚስጥር ይሄ መለኮታዊ አምላክ ለማንም ነግሮት ማያውቅ ሚስጥር የመጀመሪያ ትኩስ first ተመልከቱ። የመጨረሻም የመጀመሪያም የሆነ የሰማ የሌለ እነኚህ እረኞች፣ እረኛ በዛ ዘመን የመጨረሻ የማይፈለጉ የመጨረሻ ዝቅተኛ ማህበረሰብ ናቸው። ከማህበረሰቡ ዘንድ ለምስክርነት አይጠሩም። የተናቁ ናቸው። የከብት ጭራ እየተከተሉ የሚሄዱ ናቸው። መኖሪያቸው ዱር ነው። ከዛ ከከብት እያገዱ ይሄዳሉ የሚያበሉበት ቦታ ወዳለው። ንጽህና የላቸውም። በግ በግ ይሸታሉ። ከብቱ ከብቱን ነው የሚሸቱት። አይፈለጉም። ያውቃሉ ይሄንን። የእግዚአብሔር ቤተሰቦች ያውቃሉ ይሄንን። እግዚአብሔር ለዘላለም ለብዙ ሺህ ዓመት የያዘውን ሚስጥር ወገኖቼ፣ የመጀመሪያ የተናገረው ለነኚህ የሚሸቱ ትንንሽ እረኞች ነው። ቤተ መንግስት ሳይሰማ፣ ቤተ መቅደስ ሳይሰማ፣ ምሁራን፣ አስተማሪዎች፣ ሰባኪዎች ሳይሰሙ ምስኪን እረኞች እታች ወረደ እግዚአብሔር። ይሄ ነው የእግዚአብሔር መንገድ። ሃሌሉያ ሃሌሉያ። ወገኖቼ እግዚአብሔር መሲህ መምጣቱ ምልክቱ ምን እንደሆን ታውቃላችሁ? Status የለም። የመሲህ መምጣት የልጁ አመጣጥ ሰው ነው የሚፈልገው። Status አይፈልግም፣ ዘር አይፈልግም። ሰው ነው የሚፈልገው፣ ገንዘብ ያለውን አይደለም። ሰው አንድ ሰው እታች ያለ ሰው በአምላኩ በአምሳሉ የተፈጠረ ያ ሰው የነፍስ ድሃ፣ የነፍስ ሀብታም፣ የነፍስ የተማረ፣ የነፍስ ያልተማረ፣ የነፍስ ኦሮሞ፣ የነፍስ አማራ፣ የነፍስ ጉራጌ፣ የነፍስ ትግሬ የለም። እርፍ። 16 ነጥብ። የእግዚአብሔር ቤተሰቦች ሰው ምን አይነት ሰው? የተናቀ ሰው፣ በአምሳሉ የተፈጠረ ሰው፣ ሰው መሲሁ የተወለደው ሰው ታች ምስራች የተሰሙት እታች እረኞች። የእግዚአብሔር ቤተሰቦች እረኞች፣ የተናቁ የተገፉ፣ አየህ እታች። የእግዚአብሔር ቤተሰቦች አንድ ነገር ልንገራችሁ። መንግስተ ሰማይ መግቢያ criteria ቢኖረው ማንም ሰው ዛሬ የሆነውን መሆን አንችልም። ሰው ያደረገን እግዚአብሔር ነው። ተውት፣ ሌላውን መዳን ተውት፣ መዳን ተውት። በእርግጠኝነት ወንድሜ እህቴ የምነግርሽ ዛሬ የሆንሽውን አለኝ የምትይውን ነገር ያደረገ የሰማይ አምላክ እግዚአብሔር ነው። የእግዚአብሔር ቃል ምን ይላል? የዓለምን ጠቢባን ለማስናቅ የዓለምን ምናምንቴ መረጠ። አያችሁ፣ ተለውጠን ነው፣ ተመርጠን ተስበን ነው የሆነው ተመርጠን ነው። የተደረግነውን የተደረግነው ተመርጠን ነው። ይሄ ነው የሚለው ወገኖቼ፣ መጽሐፍ ቅዱስ ይሄንን ነው። ላንብበው በደንብ ወገኖቼ። እንደዚህ ይላል አንደኛ ቆሮንቶስ ላይ፣ ወንድሞች ሆይ መጠራታችሁን ተመልከቱ፣ ልብ በሉ፣ አስተውሉ ሊላቸው ፈልጎ ነው። ለምን እንደሆነ ታውቃላችሁ? የቆሮንቶስ ቤተክርስቲያን እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ እያሉ በዘር ተከፋፍለዋል። በቡድን church ውስጥ ተከፋፍለዋል። ስለዚህ ምን አላቸው? ትዕቢተኞች ነበሩ። አንደኛ ቆሮንቶስን እያጠና እንደሆነ መጽሐፍ ቅዱስ የምታጠኑ ሰዎች በጣም በትዕቢት የተነፉ ናቸው። ገንዘብ አላቸው፣ ገንዘብ አላቸው። ስለዚህ ምን አላቸው? አይ ተው እንጂ አላቸው። የተጠራችሁት እኮ ምናምንቴ ሆናችሁ ነው። ጥሪያችሁን original ላስታውሳችሁ እንዴ ብሎ ምናምንቴ መሆናቸውን ነው የሚነግራቸው። ተመልከቱ፣ እንደዚህ ይላል፣ ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ማንን እንዲያሳፍር? ዓለም ላይ ጥበብ አለን የሚሉትን እንዲያሳፍር። ለዚህ እኮ ነው በጣም የሚገርማችሁ ነገር እግዚአብሔር አምላክ በስብከት ሞኝነት የሚያምኑትን ሊያድን እግዚአብሔር አምላክ በዚህ መንገድ መጣ። እስቲ ተመልከቱ፣ የዳናችሁበትን መዳን የዳንበትን መዳን ተመልከቱ እስቲ። አንድ ቀን አንድ ሰው መጣ፣ ኢየሱስ ያድናል አላችሁ። ከዛ በኋላ ትድናለህ፣ እሱን ብትቀበል የዘላለም ሕይወት ታገኛለህ አለ። ከዛ በኋላ አመንክ፣ ደም መፍሰስ የለ፣ ቀብር ላይ አልነበርክ፣ ሲሞት አላየ፣ ማረጋገጫ አላመጣልህ። ከዛ በኋላ አሜን አልክ። ከዛ በኋላ ውስጥ ግን ደም ሳይፈስ የሆነ ነገር ተሰርቷል። ሌላ ሰው ሆነሃል። ሌላ ማንነት መጥቷል። እርግጠኛ ሆነ ሞቷል። ልክ ቀብር ላይ ካሉት በላይ ሞቷል፣ ተነስቷል ብለህ የምትናገርበትን ድፍረት ያገኘኸው ምን እንደሆነ ታውቃለህ? መለኮት ጣልቃ ገብነት የተጠራህበት መጠራት ያ ስለሆነ፣ ስለዚህ በሳይንስ ማግኘት አይችሉም፣ በእውቀት አይገኙም፣ በላብራቶሪ ሊያገኙት አልቻሉም። ተሰወረባቸው። እግዚአብሔር በእምነት ሞኝነት የሚያምኑትን ሰዎች ለማዳን የእግዚአብሔር በጎ ፍቃድ ሆነ። አሜን። የእግዚአብሔር ቤተሰቦች ጳውሎስ እንደዚህ አለ፣ እናንተ ግሪኮች አለ፣ ፍልስፍና የሚማር የተማሩ ሰዎች ናቸው፣ ትልልቅ ነገር የሚፈልጉ ሰዎች ናቸው። እናንተ ጥበብ ትፈልጋላችሁ አለ። አይሁዳን ምልክት ትፈልጋላችሁ፣ እኛ ግን የተሰቀለውን ክርስቶስን ምን እንላለን? እንሰብካለን።
ኢየሱስ ያድናል። ተሰቅሏል። አዎ። ተሰቅሎ ያድናል። አዎ። ድነንበታል። በስብከት ሞኝነት የተሰቀለ ጌታ አለ። የኔን ኃጢአት የተሸከመ የተወለደ ሕፃን አለ። የት? በረት ውስጥ። ማንን ለማግኘት? እኔን፣ ደካማውን፣ እኔን የማልጠቅመውን እታች መጥቶ። የኔ እህት፣ አንቺ የተወለድሽበት አካባቢ ሲዞር አይደለም፣ ወይንም ሌላ ሰው ፍለጋ ሲመጣ አይደለም አንቺን ያገኘሽ። ከሰማይ የመጣው አንቺን ፍለጋ ነው። ያለሽበት corner ድረስ መጥቶ ይወድሻላ። የተወደድሽው በዘላለም ፍቅር ነው። የሰው ንቀት የለበትማ። ዘርሽን አላየ፣ የትምህርት ደረጃሽን አላየ፣ ማንነትሽን አላየ። እሱ አንቺ ሰው መሆንሽን ብቻ አረጋገጠና የእጁ ስራ የእሱ አምሳል መሆንሽን አወቀና አከበረሽ። ከዛ በኋላ ምን አደረገ? ልጁን ኢየሱስ ክርስቶስን ሕፃኑ የተወለደው ላንቺ ነው ብሎ ሕፃኑን gift አድርጎ ሰጠሽ። በሱ ነው ህይወት ያገኘሽው። በሱ ነው ህይወት ያገኘው። ወይኔ ወንድም፣ ሃይማኖት ህይወት አልሰጠንም። ጴንጤ በመሆን አይደለም ህይወት ያገኘነው። ኢየሱስ ክርስቶስን በማግኘታችን ነው ህይወት ያገኘነው። ጴንጤነት አይደለም ያድነናል እያለን ያለ ነው። ጴንጤነት ሃይማኖት ነው። እኛ ያዳነን መድኃኔ ዓለም ኢየሱስ ክርስቶስ ይባላል። ለሱ ለዚህ ህፃን እስቲ ጌታ ክብርን ስጡት። እንደዚህ ይላል፣ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር ዓለምን ደካማ ነገር መረጠ። ትልልቆች እያሉ ትንንሾች ጋር ሄደ። ቤተ መቅደስ ውስጥ ባለስልጣኖች፣ ምሁራን፣ intellectual እያሉ እነሱ አላወቁትም። ይመራመራሉ፣ ይፈላሰፋሉ፣ ብዙ ነገር ይላሉ። እረኞች ግን ማዳኑን እያዩ ነው። ምስራች፣ የመጀመሪያ ሚስጥር ሰሚዎች የእግዚአብሔር ቤተሰቦች፣ መጀመሪያ ሚስጥር ከእናንተ አፍ ወጥቶ ደስታችሁን ስትገልጹ ላከበራችሁት ሰው ነው የምትነግሩት። መለኮት እረኞችን አከበረ። ለዚህ ነው የእግዚአብሔር ሚስጥር ያልገባቸው ሰዎች አንተና እኔ ተገለጠልን። ጌታ ኢየሱስ ክርስቶስ ከዓለም ጠቢባን ሰውረህ ለነኚህ ሕፃናት ስለገለጥክላቸው ምን እልሃለሁ? አመሰግንሃለሁ። ስለተገለጠልህ ነው የዳንከው። ክርስትና መገለጥ ነው። የምስራቹ ተገልጦልህ ነው። እግዚአብሔር አምላክ ወደ አንተ በአድራሻ ምስራች አምጥቶ ነው። ሳይንቅ የሰማይን መለኮት ሚስጥር ሰማ። ሰምተው እምቢ ያሉ አሉ፣ ሰምተው ያልታዘዙ አሉ። እረኞቹ ሰሙ። የእግዚአብሔር ቤተሰቦች፣ ይሄ ምንድን ነው ምክንያቱ ይላል ቁጥር 29 ላይ ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ማንም ሰው በእውቀቱ፣ በዘሩ፣ በትምህርቱ፣ በችሎታው እንዳይመካ እግዚአብሔር አምላክ ምን አደረገ? እረኞች ጋር ሄደ። መመኪያ የሌላቸው ደካሞች እንደወረደ መቀበል የሚችሉ። አያቸው እግዚአብሔር ቤተሰቦች፣ ሕፃኑ የመጣው አንደኛ ኃጢአታችንን ክርፋት ለማስወገድ ነው። ሁለተኛ ሕፃኑ የመጣው እታች ያለውን የሰውን ልጅ ለማንሳት ነው። በሶስተኛ ደረጃ ሕፃኑ የመጣው ለሚሰሙና ተቀብለው ምን ለሚሉ ነው? ለሚናገሩ ነው። የምስራች የሚነገረው፣ ሚስጥር የሚነገረው። የእግዚአብሔር ቤተሰቦች፣ አንድ ነገር ልንገራችሁ። የእግዚአብሔርን እውነት እግዚአብሔር አምላክ ሚስጥር የሚነግራቸው ሰዎች ይዘው የሚተኙትን አይደለም፣ የሚናገሩት ነው የሚያበስሩ፣ ደስተኛ ሆነው የሚታዘዙ፣ እንደወረደ የሚቀበሉ። የሚፈላሰፉትን እግዚአብሔር አይሰጣቸውም፣ ያልፋቸዋል። ክብር ክብር የሚጫወቱትን ያልፋቸዋል። ለራሳቸው ክብር የሚሟገቱትን ያልፋቸዋል። የራሳቸውን ክብር ዓለም ተመልከቱ። ዓለም ራስህን እንድታስከብር ትነግርሃለች። Do this, do that ትልሃለች። ይህንን ብታደርግ ትከብራለህ። ሰውን እንዲያከብር ይህንን አድርግ። እንሰቃያለን። አንዳንድ ሰዎች ሲሰቃዩ ያለው በቃ ራሳቸውን ለማስከበር በቃ ሲሰቃዩ መከራ ሲበሉ ወይኔ ጌታ ሆይ ይላለሁ። ወንድሜ simplicity፣ simple ሁን፣ ተረጋጋ። አክባሪ እግዚአብሔር ነው። ሿሚ ሻሪ እግዚአብሔር ነው። በእውነት ነው የምልህ፣ አትሰቃይ። ለማስረዳት ራስህን ክብር ለማግኘት ሰዎች እንዲቀበሉ ምናምን ነገር እንደዛ ነውር ነው። በእግዚአብሔር ቤት ውስጥ አይደረግም፣ ነውር ነው። የእግዚአብሔር ቃል ምን ይኸውላችሁ፣ ዓለም ሰው እንዲያከብርህ ይሄን አርግ፣ ይሄን አርግ፣ ይሄን አርግ እያሉ መጽሐፍ የሚጽፏል። ትክክል ናቸው በእነሱ በ good idea። God idea ግን ይሄ ነው የሚለው ጌታ ኢየሱስ ሰውን እንድትከበር ትፈልጋለህ፣ የሁሉ ታናሹን ይላል። Choose the best one። ሰው እንዲያከብር ትፈልጋለህ፣ የሁሉ ታናሹን። አያችሁ፣ እንደዚህ ነው።
የዓለም principle እና የእግዚአብሔር principle የተለያየ። ዓለም ሀብታም መሆን ትፈልጋል፣ አጠራቅም፣ እያንዳንዷን penny ቆጥብ፣ በዚህ አይነት መንገድ ሂድ ትላለች። ጌታ ይመጣና ሀብታም መሆን ትፈልጋለህ፣ ስጥ፣ ዝራ፣ አድርግ ይልሃል። Choose the best one። የእግዚአብሔር ቃል ሲናገር ምን ይላል? እንድትከበር ከፈለክ የሁሉ ታናሹን ራስን simple አድርግ፣ ትሁቱን። ወገኖቼ ለትሁታን ነው ጸጋ የሚሰጠው። ትሁታን ናቸው የሚከበሩት። ለትሁታን ነው ወገኖቼ የእግዚአብሔር መንግስት ቦታ ያለው ለትሁታን ነው። እረኞች ያሟሉት criteria ትህትናን ነው። ልብስ አላሟሉም፣ ገንዘብ አላሟሉም፣ ዘር አላሟሉም፣ ሌላ አይደለም። ትህትና፣ የልብ መሰበር፣ ዝቅ ማለት። አየህ፣ ትህትናና የእግዚአብሔርን ቃል ለእግዚአብሔር ቃል መንቀጥቀጥን የሚያደርጉ ሰዎች የእግዚአብሔርን ድምፅ ይሰማሉ። ለትዕቢተኞች ድምፅ አይሰጥም። ራሳቸውን ለሚያከብሩ ወገኖች፣ አንዳንድ ጊዜ እግዚአብሔር ሲናገረን ምንድን ነው ብለን በግሪኩ ስንፈላሰፍ፣ በ Hebrew ስንፈልግ፣ በሌላ ስናደርግ ያልፈናል። የእግዚአብሔር ቃል እንደ ወረደ የሚባል ነገር አለ። እንደ ወረደ ኢትዮጵያ እንደ ወረደ ቡና ይባላል። ምን እንደሆነ ታውቃላችሁ? ጠጪዎች ናቸው። እንደ ወረደ አድርግልኝ፣ ወፍራም ነው፣ ሄዶ ግጥም ያደርግላቸዋል ሱሳቸውን። የእግዚአብሔር ቃል እንደዛ ነው። የእግዚአብሔር ቃል እንደ ወረደ ነው። እንደ ወረደ። ክብር ለኢየሱስ ይሁን። አሜን። ጤናማ ቃል ስታገኙ አትሰቃዩ። እንደ ወረደ ግጥም አድርጉት። ጭንቅላታችን እንደ ይሄ ነገር ያ ነገር ተወው ተወውና እንደ ወረደ እግዚአብሔር እችላለሁ። የእግዚአብሔር ቃል አንተን አያክልም፣ እግዚአብሔርን ነው የሚያክለው። ስለዚህ የሚሰራው እንደ እግዚአብሔር እንጂ እንዳንተ አይደለም። ስለዚህ ከሁኔታ ጋር አታገናኘው። እግዚአብሔር ብሎሃል፣ አሜን ተብሎ ነው የሚነገረው። አሜን ነው የሚባለው እንደ ሳሚ። ጌታ ይባረክ። አሜን። ጫት ላይ አሜን አሜን እያለን አድገን እግዚአብሔር ቤት ስንመጣ ለምንድን ነው አሜን ታቆም ነው? እውነቴን ነው። አየር ላይ የሚሆን ፉከራ እንኳን አሜን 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 እያለን እኮ ነው አንዳንዶቻችን ያደግነው። አይደለም እንዴ? እውነት ለምን እንዋሻሻ? እዚህ ስንመጣ ለምንድን ነው ፕሮቶኮል የምንጠብቀው? ለማምለክ ፕሮቶኮል በጣም የሚገርማችሁ በእውነት በእግዚአብሔር ፊት ምንድን ነው ፕሮቶኮል የሚኖረኝ? Who am I? ምንድን ነኝ እኔ እግዚአብሔር ፊት? በእውነት ነው እኮ ምላችሁ እንዴ እናንተ ፊት እኮ መቆሜ እኮ እኔ የተሻልኩ special ስለሆንኩ አይደለም። Who am I? እግዚአብሔር አምላክ ከሞት ከምናምንቴ ቦታ ያመጣኝ ሰው ነኝ። ለምንድን ነው ሌላ ነገር ራሴን የማሰቃየው? ለምንድን ነው ድምፄን የማጎረንነው? ለምንድን ነው ሌላ ነገር ውስጥ ገብቼ የሆነ ነገር በቃ ራሴን እንትን ለማለት ፊቴን አክብጄ አስረዝሜ ጌታ ይመስገን ምናምን እያልኩ ለምን እሰቃያለሁ? እውነቴን እኮ ነው የምላችሁ። በዛ መንገድ አይሆንም። ፉርሽ ነው፣ ይጠየፈዋል መንፈስ ቅዱስ። Simple ሁን። ኢየሱስ ያድናል። የሚያከብር ክብር ከምስራቅ ከምዕራብ ከየትም አይመጣም። የሚያከብር እግዚአብሔር፣ የሚያዋርድ እግዚአብሔር ነው። እግዚአብሔር ካከበረኝ ማንም ሰው አያቀለኝ። ኢየሱስ ያድናል። የእግዚአብሔር ቤተሰቦች፣ ይሄ post modernism ፍልስፍና ጥቃት ስንጠቃ ምን እንደሆን ታውቃላችሁ? ፍላጎታችን በቃ ማዕረጋችን መዓት ነው። ፍላጎታችን መዓት ነው። አንቱታችን መዓት ነው። ተሰቃይተን ተሰቃይተን ክርስቶስን ወደ መሸፈን ደረጃ ላይ ደርሰናል። እግዚአብሔር ይመልሰን። እብደት ነው ይሄ። በእውነት ነው የምላችሁ እግዚአብሔር ቤተሰቦች። ስለዚህ የእግዚአብሔር ቃል የእግዚአብሔር ሚስጥር የሚሰሙ ሰዎች criteria ቸው ትሁት መሆንና የእግዚአብሔርን ቃል እንደወረደ ተቀብለው የሚያስተናግዱ ሰዎች ናቸው። በቃ ለዛ ነው የተመረጡት። ቤተ መንግስትና ቤተ መቅደስ ያላቸውን የሌላቸው ሰዎች ናቸው የተመረጡት። በምን? በልብ። እግዚአብሔር ፊት አይቶ አያዳላም፣ ልብ አይቶ ግን ያዳላል። ወንድሜ የእግዚአብሔር ቃል እንዲህ ይላል፣ የእግዚአብሔር ዓይኖች በምድር ላይ ናቸው፣ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ ይላል። ያ ያለ እግዚአብሔር ልባም የሆነውን ሰው፣ ትሁት የሆነውን ሰው፣ ቅን የሆነውን ሰው እግዚአብሔር አምላክ ይሾመዋል። እግዚአብሔር አምላክ ይቀበዋል። እግዚአብሔር አምላክ ድምፅ ይልክለታል። ክብር ለኢየሱስ ይሁን። አሜን። ስለዚህ የእግዚአብሔርን ድምፅ ለመስማት እነኚህ ሰዎች በጣም perfect ነበሩ። በሚገርማችሁ ሁኔታ የእግዚአብሔር ቃል እንደዚህ ይላል። ይህንን ላንብብ። እንደዚህ ይላል፣ እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህን ሁሉ እጄ ሰርታለች፣ እነዚህን ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሁት መንፈሱ ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። አየህ፣ እረኞቹ ያሟሉት የሰማይ ሚስጥር የመስማት መልአክ መጥተው እስኪዘምሩ ድረስ የመጡበት ምክንያት ምን እንደሆን ታውቃለህ? ትህትና፣ በቃሉ መንቀጥቀጥ፣ ዝቅ ማለት፣ የእግዚአብሔርን ቃል እንደ እግዚአብሔር ቃልነቱ ማክበር፣ እንደወረደ መስጠት፣ አሜን ማለት። የእግዚአብሔር ቤተሰቦች ያ ነው የሚያድነን፣ ያ ነው የሚፈውሰን የእግዚአብሔር ቤተሰቦች። ስለዚህ የእግዚአብሔር ድምፅ እነኚህ ሰዎች ስላሟሉ ነው እነኚህ እረኞች የመጣው ማለት ነው። የመወለዱ ዓላማ እሺ፣ እግዚአብሔር አምላክ ይህንን ሕፃን በረት ውስጥ አደረገ፣ እኛን ኃጢአት ምሳሌ የሚሆነው እግዚአብሔር አምላክ እረኞች ጋር የተናቁ ሰዎችን ዘርና ብሔር፣ ችሎታ፣ status ሳይለይ መጣ። ሶስተኛ እግዚአብሔር አምላክ የሚሰሙትን ትሑታንን ፈልጎ መጣ። የሰማይ ሚስጥር የሰሙበት በዚህ ነው። ለምንድን ነው የተወለደው? ለምንድን ነው የተወለደው? መላእክቶቹ የተናገሩት ቃል ነው። እንሂድ፣ መላእክቶቹ ያሉትን ያወጁትን መዝሙር እንስማ። መላእክትም ከነርሱ ተለይተው ሄዱ ይላል። ተመልከቱ። በዚያም ምድር መንጋቸውን ሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። ይሄ የክፍለ ዘመን ዓለም ምድር ሁሉ ከተፈጠረበት ጀምሮ ምድር እስኪዘጋ ድረስ special የሆነ የምስራች ነው። ከዚህ በላይ ከዚህ የሚያንስ ከዚህ የሚበልጥ ምስራች የለም። ይሄንን የምስራች ነው የሰሙት ከእግዚአብሔር ትኩስ first hand information፣ ትኩስ በቀጥታ የምስራች መጣ። ተመልከቱ፣ እንደዚህ ነው። በዳዊት ከተማ መድኃኒቱም እርሱም ክርስቶስ ጌታው ተወልዶላችኋል። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊትም ከመልአኩ ጋር ነበሩ፣ እግዚአብሔርንም ያመሰግኑ ነበር። ክብር ለእግዚአብሔር። ኢየሱስ ያድናል። ሃሌሉያ። ክብር ለእግዚአብሔር በሉ እስቴ። እንደገና ድገሙት። ክብር ለእግዚአብሔር። ለትብብር አይደለም። እስቲ እያያችሁት ክብር ለእግዚአብሔር። ይሄ ነው ዓላማው። የመጀመሪያው ዓላማ መላእክቶች ገልጠውታል። ሕፃኑ የተወለደበት ዓላማ ክብርን ለእግዚአብሔር ለማምጣት ነው። ሃሌሉያ። የመጀመሪያው የሕፃኑ መወለድ ክብርን በሰማይ ለእግዚአብሔር ለማምጣት ነው። ክብር፣ የእግዚአብሔር ክብር ምን ማለት ነው? ባህሪውን፣ ማንነቱን፣ ካቦድ የሆነውን ወገኖቼ ማንነቱን መላእክት አወጁት። ይሄ ነው ለእግዚአብሔር ክብር ህልውናውን ያመለክታል። ባህሪውን፣ ልዕልናውን፣ ግርማውን፣ ማንነቱን የሚያመለክት ሁለንተናውን ለሱ ምን ይሁን አሉ? ክብር፣ ክብር። ወገኖቼ የልጁ መወለድ ክብር ለማምጣት ነው። ለማ? ለእግዚአብሔር። አሜን። የልጁ መወለድ በሉ እስቴ ክብርን ለእግዚአብሔር ለአባቱ ለማምጣት ነው በሉ። አባቱ ሲከብር ነው የምትከብረው በሉት። ቀድመ ለመክበር አትሞክር በሉት። በቃ 16 ነጥብ። ከእግዚአብሔር ክብር ቀድመን አንከብርም። እግዚአብሔር ከብሮ ነው ያከበረን። ሕፃኑ የመጣው እግዚአብሔር አባቱን በመጀመሪያ ደረጃ ለማክበር ነው። የእኛስ ድርሻ ምንድን ነው? ሕፃኑ ሁለተኛ የዘመሩት ዝማሬ አለ፣ እናንብበው። ምንድን ነው የሚለው? ክብር ለእግዚአብሔር ይሁን፣ ሰላም እርሱ ለሚወዳቸው ሰዎች በምድር ይሁን። ሰላም የጠፋበት ነው። ውስጣዊ ሻሎም የሚለው ቃል የዕብራውያን ቃል ወገኖቼ በጣም በጣም rich ነው። በጣም rich ነው። ሻሎም ሰላምታ፣ ሻሎም ሲባባሉ ምኞት ነው እየተናገረው ያሉት። Hi bye አይደለም ሰላም ማለት። ሻሎም በእነሱ hi bye አይደለም። በጣም meaningful ነው። ከብልጽግና ጋር ይያያዛል። ከጤና ከሙሉ ጤንነት ጋር ይያያዛል። ከሙሉ ክብር ጋር ይያያዛል። የሚገርማችሁ ደህንነት ጋር ይያያዛል። ብልጽግና፣ ስኬት፣ ከፍርሃትና አደጋ ነፃ መሆንን ያመለክታል። ከእግዚአብሔር ፍቃድ ጋር የሚገናኝ ሰላምና ደስታን ያመለክታል። ስለዚህ ሰላም ይዞ ሲመጣ Hi bye አይደለም። የክርስቶስ ሰላም የሰላሙ አለቃ ያ ሕፃን የሰላም አለቃ ነው። ሰላምን ሲያመጣብን ውስጣችንን ዓለም ያልሰጠችንን ሰላም ወገኖቼ፣ ገንዘብ ያልሰጠንን ሰላም፣ ዘር ያልሰጠንን ሰላም፣ እውቀት ያልሰጠንን ሰላም ወገኖቼ ይሄ ሕፃን ይዞልን መጥቷል። ስለዚህ እግዚአብሔር ልጅ ኢየሱስ የተወለደው ዛሬ የምናከብረው በዓል ለምንድን ነው? ለእግዚአብሔር አብ ክብርን ለማምጣት፣ ለሰው ልጆች ዘር ሳይለይ ምን ለማድረግ? ሰላምን ለመስጠት ማለት ነው። ሻሎም የሚለው ከብልጽግና ጋር ይያያዛል። ሻሎም ከጤናነት ጋር፣ ሻሎም ወገኖቼ ከሁለንተናዊ success ጋር ይያያዛል። ሃሌሉያ ሃሌሉያ ሃሌሉያ። ስለዚህ የሰላም አለቃ ቤታችን ገብቷል። የሰላም አለቃ በልባችን ተወልዷል። ሕፃኑ አሁን ንጉሥ ነው። የነገስታት ንጉሥ ነው። ሕፃኑ በዙፋኑ ላይ ነው ያለው። ሰላምን ሰጥቶናል። እሱ የሰላም አለቃ ነው። የረፍት ባለቤት ነው። አሜን አሜን አሜን። የእግዚአብሔር ቤተሰቦች፣ የኢየሱስ መምጣት ዓላማው ሻሎም ነው። ሻሎም በጤንነታችሁ ላይ፣ ሻሎም በልጆቻችሁ ላይ፣ ሻሎም በልባችሁ ውስጥ፣ ሻሎም በውጪ ላይ፣ ሻሎም በምትፈሩት ነገር ያለ ስጋት ትኖሩ ዘንድ፣ ሻሎም ለእግዚአብሔር ሕዝብ። አሜን። ተወለደ ብለን የምንዘምርለት ምክንያቱ ሁለት ነው። በበረት መወለዱ፣ ዝቅ ዝቅ ማለቱ፣ መምጣቱ፣ መወለዱ ለእግዚአብሔር ለአባቱ ክብር ለመስጠት፣ ለሰው ልጆች ሰላም ለመስጠት። በጣም የሚገርማችሁ ግን ይህን ብዬ ጨርሳለሁ። ይህን ሰላም የሚያገኙ ሰዎች የተለዩ ሰዎች ናቸው። ምን አይነት ሰዎች ናቸው የሚለውን እንደዚህ ይላል። ሰላምም በምድር ለሰው በጎ ፍቃድ። ይሄ ሰላም በሰው ፍቃድ የሚገኝ ነው። ይህን ሰላም ለማግኘት ያልፈቀዱ ሰዎች ይህ ሰላም አይሰጣቸውም። ወንድሜ፣ ልብስህ ቆሽሾ ቤትህ ካርቶን ሙሉ ሳሙና ቢኖር ልብስህ መንጻት አይችልም። ሳሙና ካርቶን ሙሉ ሳሙና ስላለ ልብስህን ለማንጻት ከፈለክ በቀጥታ ሄደህ ሳሙናውን ከውሃ ጋር አድርገህ ልብስህን ማጠብ አለብህ። የክርስቶስ ደም ለነጭ ጥቁሩ፣ ለሀብታም ለክርስቲያኑ፣ ለትንሽ ትልቁ፣ ለሴት ለወንዱ ፈሷል። ግን የሚድኑበት ሰዎች በጎ ፍቃድ ኖሯቸው ደሙ የኔን ኃጢአት ያነጻል ብሎ ለተቀበሉ ነው። ዛሬ ጊዜው ያንተ ነው። ዛሬ ጊዜው ያንተ ነው። ደሙን ወስደህ እንድትታጠብበት ልጁ ይጠራሃል። ሰላም የለህም? ሰላም አለው እሱ፣ ረፍት አለው፣ ገንዘብ የማይሰጥህን። ዛሬ celebrity ዎች ተመልከቱ፣ የገንዘብ ዋስትና ቴሌቪዥን ላይ ሰሞኑን ጠቅ አድርጉ፣ በሙሉ ወሬው እሱ ነው። ትልቁ ሰው በቴሌቪዥን እያለቀሰ ነው ቤቱ ተቃጥሎበት። ዝነኛው ሰው እልፍ አላፋት ሰዎች የሚከቡት፣ የማያውቁት ሰዎች የሚሟቱትለት፣ አይናቸው እስኪቦዝ የሚያዩበት የፊልም actor። አየህ፣ የምድር ዋስትና ይሄ ነው። የሰላም ዋስትና፣ የክርስቶስ ዋስትና ከገንዘብ ጋር አይገናኝም። ገንዘብ የለም፣ ሻሎም ግጥም ነው። ሃሌሉያ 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 ሃሌሉያ። ነገሩ ተበላሽቷል፣ ሻሎም ግጥም ነው። ኢየሱስ ጌታ ነው። ወዶ ሳይሆን ይስተካከላል። ሻሎማችንን ግን አናስነካም። ሃሌሉያ። ዝግ ነው፣ ሻሎማችን ግጥም ብሏል። ይከፈታል። ሊከፍተው መጥቷልና ይከፈታል፣ ይለወጣል። ሻሎማችን ግን የተጠበቀ ነው። የእግዚአብሔር ሰላም የውስጥ ሰላም ነው። የእግዚአብሔር ሰላም ወገኖቼ ምንም ሊያመጣው የማይችለው ሰላም ነው። ለዚህ ነው ገንዘብ ያላቸው ሰዎች በአሽሽ እየወሰዱ በ drug የሚሞቱት። Celebrity ዎች ስላልቻሉ፣ ሰላም ስለሌለ። ሰው የእግዚአብሔር ሰላም በመጀመሪያ ደረጃ ይውላችሁ ክርስቶስ ሲመጣ እኔን ከኔ ጋር ነው ያስታረቀ። እኔን አልቀበልም ነበረ። መጀመሪያ ከእግዚአብሔር ጋር አስታረቀኝ። ከእግዚአብሔር ጋር ስታረቅ እኔን ተቀበልኩኝ። እኔን ስቀበል ሌላውን ተቀበልኩ። በጣም የሚገርማችሁ ነገር ሰላም የማይሏችሁ moody ዎች ሲኖሩ አትሰቃዩ። እነሱ ሰላም ስለሌላቸው ነው እናንተን ሰላም የማይሉት። የተረበሸ ሰው ሰው ሰላም ለማለት ይጨንቀዋል። እርዱት፣ ጸልዩለት። በቃ አትቀየሙ። እንዴት ሰላም አለኝ አላለኝ ብላችሁ ስቃይ ውስጥ አትግቡ። ሰው ደስተኛ ከሆነ ይጋባባቸዋል። ኢየሱስ ጌታ ነው። ቅድም የሚገርማችሁ ነገር ደስታዬ የሚለውን የነ ጆንን መዝሙር ሲያዘምረን እኔ እኮ ዞር ብዬ ላያችሁ ፈልጌ ነበር፣ ግን ከመንፈስ እወጣለሁ ብዬ ነው። ምን ስንቶቻችንን ደስ እያለን የምንዘምረው መዝሙሩና ፊታችን የማይጋጭብን? አንዳንዱ እኮ ስለ ደስታ እየዘመረ ፊቱ ያስፈራራል። ወጋውት ማጃስ ቤንያስ ኢየሱስ ያድናል። በጌታ ፊት ደስ ተሰኝ። ጌታ ያላስደሰተ ምን ያስደስታል? ብሩ እኮ ይሞላል ይጎላል። ይኸው እያለቀሱበት ነው። የለም እኮ አንዲት እሳት ላጣረ። በዚህ ካልተማርክ በማን ቤት እስኪመጣ ነው እንዴ? ብልጥ በሌላው ነው የሚመራ። አስተማማኝ አምላክ ሃሌሉያ፣ protected የሚያደርግ ኢየሱስ ያድናል። ሃሌሉያ ሃሌሉያ። እነኛ በፈረሳቸው እነኚህ በሰረገላቸው ይታመናሉ። እኛ ግን በአምላካችን በእግዚአብሔር ስም ከፍ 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 እንላለን። መታመኛችን እሱ ነው። ሃሌሉያ። ሰዓት የማይበላው ጌታ መታመኛችን። ዓለም እየተናወጠ ውስጣችን ጸጥ ዝም ብሏል። ማጃስፔንያሳ አይሰማንም። የሌላው ህመም አይደለም፣ ይሰማናል። ግን ሰላማችንን አያደፈርስም። ሰላማችን ከላይ የተሰጠን ነዋ። እኛ በመሰቃየት እነሱን አናድንም፣ በመጸለይ ነው የምናድነው። ስንጸልይ ደግሞ እየተሰቃየን አንጸልይም። የሚሰማ አምላክ አለን። እንደ ኤልያስ ጀርባችንን አንሟጭርም። ቃል የምናወጣው የሚሰማን ደግ አምላክ፣ የሚተባበር ደግ አምላክ አለን። በምህረትና በርኅራኄ እንጸልይላቸዋለን ስለሚሞቱትና ስለሚጠፉት ሰዎች። እነሱን ጥፋት አንወድም፣ ግን ሰላማችን እንደተጠበቀ ነው። አጠገቡ ላለው ሰው ጨብጦትና ወንድሜ ለእኔ አትስጋ በሉት። እኔ በጌታዬ ላይ ዘፍ ብያለሁ በሉት። ሻሎም በሉት። ሕፃኑ የመጣው በሉት ለአንተ ሰላም ለመስጠት ነው በሉት። ተቀበልና ኑርበት በሉት። በቃ ኢየሱስ ጌታ ነው። ዣንያሳ client ሲመጣ ደስ አነሰኝም፣ ሲወድቅ ሲሄድ ደግሞ ይምጡ ይሂዱ፣ እሱ ሌላ ቢዝነስ ነው። የኛ ሰላም ግን የተጠበቀ ነው። ብር መጣ የለም፣ ስራ ተዘጋ አልተዘጋ የለም፣ ሰላማችን የተጠበቀ ነው። ሁሉ ያስፈልጋል። አዎ፣ special ኡ ግን ሻሎም ነው። ሻሎማችንን አናስነካም፣ ዋናችን ነው። ሕፃኑ የመጣው ለዚህ ነው። ዛሬ የምናከብረው ለዚህ ነው። እልልታና ጭብጨባ ለዚህ ነው።